ሳድግ አባቴ መቼም የማልረሳውን አንድ ነገር ይለኝ ነበር። ልጄ፣ በተወለድክ ጊዜ ዓለም ስትደሰት አንተ ግን እያለቀስክ ነበር። ስትሞት ደግሞ ዓለም ስታነባ አንተ እንድትስቅ ሆነህ ለማለፍ ኑር። እድሜያችን የሚያልፈው ሕይወት ምን ማለት እንደሆነች በደንብ ሳናውቃት ነው። ቀናት ሩቅ ካለው ወዳጃችን እንደተላኩ ምልክቶች በዓይነ ርግብ ተጠቅልለውና ተሸፍነው ይመጣሉ፣ ይሄዳሉ፣ ግን ምንም አይነግሩንም። የያዙትን ስጦታ መጠቀም ካልቻልንም በዝምታ ይዘውት ይሄዳሉ ይለናል ኤመርሰን። ስለዚህ ቀናትህን ስትኖር ሕይወትን ትኖራለህ። ከዚህ በኋላ ብዙ ቀናት አሉኝ፣ ይህ የዛሬ ቀን ምንም አይደለም ብሎ ማሰብ ቀላል ነው። ግን ጥሩ ሕይወት ማለት ከንግስት አንገት ላይ እንደሚንጠለጠል የሚያምር የ diamond ሐብል ገመዶች በአንድ ላይ የተገመዱ ውብ ቀናት ማለት ነው። ለመጨረሻ ውጤት እያንዳንዷ ቀን አስተዋጽኦ አላት። ትናንት አልፏል፣ ነገ ደግሞ ምናባዊ ነው። ዛሬ ግን በእጅህ ያለ ሀብትህ ነውና በብልህነት ተጠቀምበት። ሕይወትህ እንደ ልብስ አትቀያየርም። ያጣኸውን እድል መልሰህ አታገኘውም። ዛሬ ለራስህ ቃል ግባ። ለአኗኗር ፍቅር ልታሳይና ከዛሬ ቀጥሎ የሚመጡ ቀናትን በቁርጠኝነት ልትኖር። ብዙ ሰዎች ሕይወትን ለመቀየር ወራትና ዓመታትን ይፈጃል ብለው ያስባሉ። በትህትና እቃወማለሁ። ሕይወታችሁ የሚቀየረው የተሻለና እውነተኛ ሰው ለመሆን ልባዊ ውሳኔ የወሰናችሁባት ሰከንድ ላይ ነው። ወራትና ዓመታትን የሚፈጀው ውሳኔያችሁን ለመተግበር የምታደርጉት ተግባር ነው እና በሕይወት ምርጡ ውሳኔ ደግሞ የቀናችሁን እያንዳንዱ አፍታ ሙሉነት ለመኖር መወሰን ነው። ጎልፍ ጠቢብ ቤን ሆጋን እንዳለው፣ በሕይወት ጎዳና ስትራመዱ የምታገኟትን እያንዳንዷን የሩዝ አበባ ማሽተት አለባችሁ። ምክንያቱም ያላችሁ የጉዞ ዕድል አንድ ብቻ ነው። ያ ማለት የልዕለ አእምሮ ስምምነት መፍጠር ማለት ነው። Think and Grow Rich በሚለው ድንቅ መጽሐፍ የራስ አገዝ ጀማሪ የሆነው ናፖሊዮን ሂል አንባቢዎችን የአኗኗራቸውን ጥራት ለመጨመርና የሚፈልጉትን ማግኘት ከፈለጉ የልዕለ አእምሮ ስብስብ እንዲፈጥሩ ይመክራል። የልዕለ አእምሮ ስምምነትን እንዲህ ብሎ ይገልጸዋል። በሁለትና ከዚያ በላይ በሆኑ ሰዎች መካከል ለአንድ ግልጽ ዓላማ የሚደረግ የእውቀትና የጥረት ጥምረት። ሂል አክሎም እንዲህ አለ። ሁለት አእምሮዎች ያለ ሶስተኛ የማይታይ ግን የማይስማማ አእምሮ ሳይዙ መቼም ቢሆን በሰላማዊ መንፈስ ሊጣመሩ አይችሉም። በግል የማሰለጥናቸው ብዙ ስኬታማ ሰዎች ወይም በሰሚናሬ የማገኛቸው እንደነገሩኝ የሚፈልጉትን ቢዝነስና አኗኗር ለማግኘት ያደረጉት አንድ ምርጥ ነገር የራሳቸውን ልዕለ አእምሮ ጥምረት መመስረት ነው። ይህንን በማድረጋቸው ጥሩ አጋዥ፣ ኔትወርክና ወዳጅነት ብቻ አላገኙም። ከዛ በፊት ሊያገኙት ያልቻሉትን ልዩ እውቀትና የተከማቸ ጥበብም አግኝተውበታል። የራሳችሁን የልዕለ አእምሮ ስምምነት ለመመስረት ልትማሩባቸው የምትችሉና በጋራ ቡድን መስራት የሚችሉ ሶስት ወይም አራት ሰዎችን ፈልጉ። ስምምነቱ ለጋራ ጥቅም ነው። አባሎቻችሁ ጋር መቀራረብና በሳምንት ቢያንስ አንድ ስብሰባ ማድረግ ይኖርባችኋል። ቴክኖሎጂው በማደጉ ምክንያት የግድ በአካል መገናኘት ላይጠበቅባችሁ ይችላል። እንደ አስፈላጊነቱ ልታደርጉት ትችላላችሁ። የቴሌኮንፈረንስ ጥሪዎች፣ ስካይፒ ወይም ዙም እንዲሁም ፋክስ ለዚህ አገልግሎት መዋል ይቻላል። ለውይይቱ ስኬት የጸባይ ደንብ ማውጣትም ጥሩ ነው። አየር ላይ እንደምትንሳፈፍና ንፋስ ወደ ፈለገባት እንደሚወስዳት ቅጠል ሕይወታችሁን እዚህና እዚያ እያላችሁ መኖር በጣም ቀላል ነው። ታላቅ ሕይወት ለመኖር እያሰባችሁ፣ እያቀዳችሁና በፍቅር በሌላ ሰው ሳይሆን በራሳችሁ መርሆች እየተመራችሁ መኖር ይኖርባችኋል። እውነተኛው ፈተና ብዙ የሚሰራ እያለ ቀናት በቀላሉ በፍጥነት ተጉዘው ሳምንታት፣ ወራትና ዓመታትን ይሆናሉ። እኔ ግን የመፍትሄ ሐሳብ አለኝ ይላል ደራሲው። በግል ሕይወቴ የየቀን ጸባይ ደንብ የሚባል ዘዴ ፈጥሬያለሁ። ቀለል ያለ ባለ ሶስት አንቀጽ ሲሆን ሕይወቴ የተሟላ እንዲሆን መከተል ይኖርብኛል ብዬ ያንጸባረኳቸውን እሴቶች፣ ጸጋዎችና መሐላዎች የያዘ ነው። ለምሳሌ መጀመሪያው አንቀጽ ውስጥ በሚቀጥሉት 24 ሰዓታት ይህንን ቀን ለማድነቅ ቃል እገባለሁ ያለኝ እሱ በመሆኑ እያንዳንዷን ደቂቃ በብልሃትና በሙላት እጠቀምባታለሁ። ስለዚህም የሕይወቴን አጀንዳ ለማስፈጸምና አሻራዬን ለመተው በ24 ሰዓታት ውስጥ ብዙ መስራት እችላለሁ። ይህ ቀን የመጨረሻ ሊሆን እንደሚችልና የትኛውም ታላቅ ሰው ዜማውን በውስጡ እንደያዘ እንዳልሞተ አስታውሳለሁ። ይህንን የየቀን ጸባይ ደንብ በየቀኑ መጀመሪያ ማንበብ በሕይወት እጅግ ዋጋ ያላቸውና ለማስታወስ ቅድሚያ ከምሰጣቸው ነገር ግን ለየቀን ተግባሬ ስንቀሳቀስ በቀላሉ ከምረሳቸው ነገሮች ጋር ተመልሼ እንድገናኝ ያደርጉኛል። ደንቤን ካነበብኩ በኋላ ኃይል ይሰማኛል። በታደሰ የዓላማ ስሜትና ትኩረት ቆራጥና ዝግጁ ሁኜ ወደ ዓለም እሄዳለሁ። ይህንን የየቀን ጸባይ ደንብ ብታወጣ አንተንም በተመሳሳይ መልኩ ያግዝሃል። ከልብ የመነጨ ወይም በእውነታው የከበረ እውነትን አልሙ። አልበርት ካሙስ በአንድ ወቅት እንዲህ ሲል ጽፏል። በክረምት መሃል በውስጤ ሊሸነፍ የማይችል የበጋ ወቅት አገኘሁ። አእምሯችንን በጭንቀትና በልባችን ላይ ሕመም የሚሞላ አንድ መከራ እስኪያጋጥመን ድረስ ምን ያህል ኃይለኛና ጠንካራ እንደሆን አናውቅም። ከዚያ ግን ሁላችን በሕይወታችን ውስጥ ትልቁን እጥፋት ሳይቀር ለመቆጣጠር የሚያስችል ድፍረትና አቅም እንደያዝን እንገነዘባለን። በአመራር ሴሚናሪዎች ላይ የተሳተፉ ብዙ ወንዶችና ሴቶች ከስብሰባው በኋላ ወደ እኔ ይመጣሉ፣ እናም በሕይወታቸው ውስጥ የሚያጋጥማቸውን ተግዳሮቶች ይገልጹልኛል። አንዳንዶች በእነዚህ አንዳንድ ጊዜያት ውስጥ ቀጣሪዎቻቸውን ለማነሳሳት ስላጋጠማቸው ችግሮች ይናገራሉ። ሌሎች ስለ ውስጣዊ ምኞቶች ይናገራሉ፣ እናም በስራቸው በኩል ትልቅ ትርጉምና በእርካታ የማግኘት አላስፈላጊነትን ይናገራሉ። አሁንም ሌሎች በግል ሕይወታቸው ውስጥ ምጥጥንን እንዴት መመለስ እንደሚቻል በሚለው ሐሳብ ላይ ምክር ይጠይቁኛል። የእኔ ምላሽ ሁል ጊዜ በተመሳሳይ ትምህርት ይጀምራል። ሕይወታችሁን ለማሻሻል በመጀመሪያ አስተሳሰባችሁን ማሻሻል አለባችሁ። ወይም እንደ ድሮ አባባል ዓለምን የምናያት እንደሆነችው ሳይሆን እኛ እንደሆነው ነው። ታላቁ የሰው ልጆች ስጦታችን አስቸጋሪ ሁኔታዎችን አብርሆት ባለው መንገድና ኃይልን የሚሰጥ መንገድ እንደገና ቅርጽ የሚያስይዝና የመተርጎም አቅማችን ነው። ውሾች ይህንን ማድረግ አይችሉም። ድመቶችም ይህንን ማድረግ አይችሉም። ዝንጀሮዎችም ይህንን ማድረግ አይችሉም። ይህ ስጦታ የኛ ብቻ ሆኖ ሰው እንድንሆን ካደረገን አንዱ አካል ነው። ለእኛ ስሜቶች አካባቢያችንን ተወቃሽ ማድረግ ራሳችንን ይቅር ለማለት ብቻ ካልሆነ የረባ ነገር የለውም። ማንኛውንም ችግር በምንፈታበት ጊዜ በየትኛውም ሁኔታ ውስጥ ብንሆን በተወሰነ መጠን ኃላፊነትን ለመውሰድ ድፍረት ሊኖረንና ከዚያም መሰናክሎቻችንን እንደ ዕድል የመጠቀም አቅም እንዳለን መገንዘብ አለብን። የሕይወት ታላላቅ እንቅፋቶች ሁልጊዜ የሕይወት ታላላቅ በረከቶችን ይገልጣሉ። ይህም የሕይወታችሁ ዋና ስራ አስፈጻሚ ሁኑ። ነገሩ እየሆነ ከሆነ ጉዳዩ የኔ ብቻ ነው የሚለው ግሩም መገለጥ ነው። በቅርቡ በአንድ ጋዜጣ ላይ እንዳነበብኩት 10% የሚሆነው ሕዝብ ሙሉ በሙሉ በጡረታ ጊዜዎቻቸው የሚሆኑ ሎተሪ እንደሚያሸንፉ ቁማር አስይዘው ሲወራረዱ የሚውሉ ናቸው። በጣም ብዙ ሰዎች የነጋቸውን የኑሮ ሁኔታ ከምርጫ ይልቅ እድል ይሰጣሉ። ይህ ወንድሜ በልጅነቱ ስለነበረው ልማድ ያስታውሰኛል። አንድ ብርጭቆ ከጠረጴዛው ላይ ሊወድቅ ጫፍ ላይ መሆኑን ባየ ጊዜ እሱን ከመውደቅ ለማዳን ከመቸኮል ይልቅ ድምፁ እንዳይረብሸው ጆሮውን በእጆቹ ይሸፍናል። መሰበሩን እንዳይሰማ ካደረገ በኋላ በሃርቫርድ ውስጥ የሰለጠነ የአይን ሐኪም ሆነ። እናም ይቺ የተለየች ልምድ ያንን ሁሉ ከማድረግ ያገደችው አትመስልም። የዚህ ታሪክ የጥበብ ነጥብ በቀላሉ ይህ ነው። ጆሮአችን እና አይኖቻችን ለሕይወት እውነታዎች ክፍት እንዲሆኑ ማድረግ አለብን። በሕይወታችን ላይ እርምጃ ካልወሰድንና ነገሮች እንዲከሰቱ ለማድረግ ካልቻልን ተገልጦ በእኛ ላይ ይሰራብናል። እናም እኛ መሆን የምንፈልገውን ውጤት ይሰጠናል። ይህ በሺዎች ለሚቆጠሩ ዓመታት የሰው ልጅ ሲገዙ ከነበሩት የተፈጥሮ ሕጎች አንዱ ነው። ለቀጣዮቹ ሳምንታት የበለጠ ንቁ ለመሆን ራሳችሁን እንደ ዕጣ ፈንታችሁ ዋና ስራ አስፈጻሚ፣ ሕይወታችሁ ዋና ስራ አስኪያጅ ሆናችሁ ማየት ጀምሩ። ሁሉም ውጤታማ የሥራ አስፈጻሚዎች ነገሩ እየሆነ ከሆነ ጉዳዩ የኔ ብቻ ነው የሚለውን ያውቃሉና የራሳቸውን ህልም አስተኳሽ ወይም አቀጣጣይ ሆነው እንደሚያገለግሉ ይገነዘባሉ። በተመሳሳይ መንገድ አንድ ነገር እንዲሰራ ከፈለጋችሁ መንገዳችሁን ለመመልከት እድልን ከመጠበቅ ይልቅ ለመፈጸም እርምጃዎችን ውሰዱ። ችግርን ለመፍታት ወይም አጋጣሚውን የተጠቀመበት የምታውቁት ሰው ካለ ስልካችሁን አንሱና ደውሉለት። አስታውሱ፣ ማሳበብ ትችላላችሁ ወይም ማደግ ትችላላችሁ፣ ነገር ግን ሁለቱንም በአንድ ላይ ማድረግ አትችሉም። ሕግ በምማርበት ጊዜ በቆየው ከከተማው ውስጥ ወደሚገኘው ወደ ጽሕፈት ቤት ለመሄድ በባቡር መጓጓዣ ውስጥ 45 ደቂቃ እጓዛለሁ። በየቀኑ በምመላለስበት ጊዜ የሕይወታችሁ ዋና ስራ አስፈጻሚ ሁኑ ለሚለው መርህ እንደ ምሳሌ ሆኖ የማየው አንድ ሰው ፊት ለፊቴ ይቀመጣል። እንደ ሌሎች ሰዎች በባቡር ላይ ከማንቀላፋት ወይም ከቀን ህልም ይልቅ 45 ደቂቃውን ሙሉ የአካል ብቃት እንቅስቃሴ ለማድረግ ወስኗል። ባቡሩ ከሚነሳበት ጀምሮ መድረሻ ጣቢያውን እስኪያልፍ ድረስ ክንድ ማሳሳብን፣ የአንገት እንቅስቃሴዎችን የመሳሰሉትን ጤናን ለማሻሻል ተከታታይ ልምምዶችን ያደርግ ነበር። ስራ ለመስራት በቂ ጊዜ እንደሌላቸው አድርገው ቅሬታ ከሚያሰሙ ሰዎች ጎራ ጋር ራሱን ለመቀላቀል ይልቅ ነገሮችን በገዛ እጁ ወስዶ አጋጣሚውን ይጠቀምበታል። በእርግጥ ትንሽ ሞኝ ይመስላል፣ ነገር ግን እናንተ የምታደርጉት ነገር ማድረግ የሚገባችሁን እንደሆነ ካወቃችሁ ሌሎች ምንስ ቢያስቡ ምን አገባችሁ? ራሳችሁን የህይወታችሁ ዋና ስራ አስፈጻሚ አድርጋችሁ ስትመለከቱ ዓላማችሁን የምትመለከቱበት መንገድ መሰረታዊ ለውጥ ሊፈጥር ይችላል። እንደ ተሳፋሪው ሆናችሁ በሕይወት ውስጥ ከመጓዝ ይልቅ ለተለዋዋጭ ማዕበል ተጋላጭ ሆኖ እየተሰቃዩ ላለመጓዝ ነገሮችን ወደ መረጣችሁት አቅጣጫ በመምራት የመርከቡ አለቃ ትሆናላችሁ። እናም ሕይወታችሁን በበላይነት ስትቆጣጠሩ በዊሊያም ጄምስ አነቃቂ ቃላት ግለጹት። ሕይወታችሁንም በበላይነት ስትቆጣጠሩ ትሁት ሁኑ። በሰዎች ውስጥ በጣም ከማከብራቸው ባህሪያት መካከል ትህትና አንዱ ነው። እያደግኩ ስመጣ አባቴ እጅግ ፍሬ ያለው ዛፍ ወደ መሬት በጣም የጠለቀው ዛፍ ነው ብሎ አስተምሮኛል። ምንም እንኳ አንዳንድ ለየት ያሉ ሁኔታዎች ቢኖሩም ከራሴ ልምድ ስነሳ እውነት ሆኖ አግኝቼዋለሁ። እጅግ የተሻለ የሚያውቁ፣ በብዛት ያሳኩና በብዛት የኖሩ ሰዎች ለምድር ቅርብ የሆኑ ሰዎች ናቸው። በአንድ ቃል እነሱን ለመግለጽ ትሁት ናቸው ማለት ነው። ትሁት በሆነ ሰው ፊት መገኘት በራሱ ልዩ ነገር አለው። ትህትና ማሳየት ለሌሎች አክብሮት እንዳላችሁ ያሳያል። እናም ገና ብዙ የምንማራቸው ብዙ ነገሮች እንዳሉን ያስታውሰናል። በዙሪያችሁ ላሉ ሰዎች የእውቀታቸውን ስጦታ ለመቀበልና የሚሉትን ለመስማት ዝግጁ እንደሆናችሁ ምልክት ይልካል። በሕይወቴ ውስጥ ብዙ ታዋቂ ሰዎችን የማግኘት እድል አግኝቻለሁ። በጣም ከሚያስደስተኝ ነገር አንዱ የዓለም ሻምፒዮን ቦክሰኛውን ሙሐመድ አሊ ማግኘቴ ነው። በመገናኛ ብዙሃን በኩል ካዳበረው ዝናና ከፍ ካለው ምስል በተቃራኒ በአካል ሲያገኙት እውነተኛ ጨዋና የትህትና አርአያ ነበር። በሎስ አንጀለስ እሱን ለማግኘት ጥሩ እድል ባገኘሁ ጊዜ ስለ እሱ ከጠየቅኩት በላይ ስለ እኔ ብዙ ጥያቄዎችን ጠየቀኝ። እሱ በእርጋታ ተናገረና ስለ እርሱ ማንነት በጉልህ የሚናገሩትን ሞቃትና ጨዋነትን አፈለቀልኝ። መሐመድ አሊ እንደ ሰው ለመሆን የበለጠ በሞከርኩ ቁጥር ራሴን ለሰዎች ለመግለጽ የበለጠ እየተውኩ እንደምሄድ አስተምሮኛል። ለራሳችሁ በጣም ከባድ አትሁኑ። ባለፉት ስህተቶች ራሳችሁን እየወቀሳችሁ ስታደሙት ብዙ ጊዜያችሁን ማጥፋት ቀላል ነው። የተቋረጠውን ግንኙነታችንን እናንሰላስላለን። ያለ እረፍትም ያደረግናቸውን ስህተቶች ሁሉ በድጋሚ እንከልሳለን ወይም በጣም ብዙ ወጪ እንዳወጣንና በትክክል ባከናወንናቸው ነገሮች ላይ እንመረምራለን። ለአንዴና ለመጨረሻ ጊዜ በራሳችሁ ላይ በጣም ብርቱ መሆናችሁን አቁሙ። እናንተ ሰው ናችሁና የሰው ልጆች ስህተትን እንዲሰሩ ተደርገው ተሰርተዋል። ተመሳሳዩን ስህተት ደግማችሁ እስካልሰራችሁ ድረስና ያለፈው ጊዜያችሁን ለአሁን እንዲያገለግላችሁ የሚያስችል ጥሩ ውሳኔ እስካላችሁ ድረስ በትክክለኛው መንገድ ላይ ናችሁ። እነሱን ተቀበሉና ቀጥሉ። ማርክ ትዊን እንደጻፈው ከልምምዳችን ውስጥ ጥበብን ማውጣት ላይ ጠንቃቆች መሆንናም ከዚያው ማቆም አለብን። በሞቃት ምድጃ ክዳን ላይ እንደምትቀመጥ ድመት እንዳንሆን። ድመቷ እንደገና በሙቀት ምድጃ ክዳን ላይ በጭራሽ አትቀመጥም። ያ መልካም ነው፣ ነገር ግን ደግሞ በቀዝቃዛው ላይ በጭራሽ አትቀመጥም። ሁላችንም እንደምንሳሳትና ስህተቶቻችንንም ለእድገታችንና ግስጋሴያችን አስፈላጊ የሆኑ መሆናቸውን መገንዘባችን ነጻነት ነው። ፍጹም የመሆንና አኗኗራችንን ጤናማ በሆነ መንገድ የመመልከት አስፈላጊነትን ስሜት እናጣለን። አንድ የተራራ ጅረት ቅጠል ባለው ጫካ ውስጥ እንደሚፈስ በሕይወት ውስጥ ኃይል በተሞላበት ነገር ግን በግርማ ሞገስ መፍሰስ መጀመር ከእውነተኛ ተፈጥሯችን ጋር በመጨረሻ በሰላም መኖር እንችላለን። ወደ ከፍተኛ የእውቀት እና ግላዊ ጥበብ መረጃ ለመጓዝም በጣም ጥሩ መንገድ በማስታወሻችሁ ውስጥ በአንድ ገጽ በግራ በኩል በሕይወታችሁ ውስጥ የሰራችኋቸውን 10 ታላላቅ ስህተቶች መዘርዘር ነው። ከዚያ በቀኝ በኩል ከእያንዳንዱ ስህተት የተማራችኋቸውን ተጓዳኝ ትምህርቶችና በእነዚያ ውድመቶች ምክንያት በሕይወታችሁ ውስጥ ያገኛችኋቸውን ጥቅሞች ጻፉ። ያለፉት ስህተቶች ባይኖሩ ሕይወታችሁ እንዲህ የከበረና በቀለማት ያሸበረቀ እንደማይሆን ይገባችኋል። እንግዲያው ለራሳችሁ ጨዋነት ይኑራችሁና ሕይወት እንዲሁ እንዳለች ተመልከቱ። ራስን የማግኛ መንገድ ግላዊ እድገትና ዕድሜ ልክ ትምህርት እንደሆነ ተቀበሉ። የተግባር ልምምድህን ማዳበር፣ ቀጥሎ ምን መስራት እንዳለብህ ማወቅ ሙያ እንዴት እንደሰራ ማወቅ ሲሆን ጸጋ ደግሞ መስራት ነው ይላል ዴቪድ ስታር ጆርዳን። አብዛኞቻችን ደስተኛ፣ ጤናማና የተሟላ ኑሮ ለመኖር ምን ማድረግ እንደሚገባን እናውቃለን። ችግሩ ግን የምናውቀውን አናደርገውም። ብዙ አነቃቂ ተናጋሪዎች እውቀት ኃይል ነው ሲሉ እሰማለሁ። እኔ አልስማማም። እውቀት የመቻል እምቅ አቅም ብቻ ነው። ወደ ተጨባጭ አቅም ራሱን የሚቀይረው ለማድረግ የወሰናችሁት ጊዜ ብቻ ነው። የጠንካራ ማንነት መለያው ለማድረግ የሚቀለውና ቀልድ የሆነውን ለማድረግ አለመምረጥ ነው። የጥልቅ ሞራላዊ ኃላፊነት ምልክት ሰው ለማድረግ ደስ የሚለውን ሳይሆን ማድረግ ያለበትን ሲያደርግ ነው። ትክክለኛ ማንነት ያለው ሰው ቀኑን ትክክለኛውን ነገር በማድረግ ነው የሚያሳልፈው። አድካሚ የውሎ ስራው በኋላ 3 ሰዓት ሙሉ ቴሌቪዥን ከመመልከት ይልቅ ለልጆቹ መጽሐፍ ማንበብን ይመርጣል። በብርዳማው ጠዋት ከመተኛት ይልቅ ይህ ግለሰብ ካልጋው ተነስቶ መሮጥን ይመርጣል። ተግባር ልማድ በመሆኑ ብዙ አዎንታዊ ተግባሮችን ባደረግክ ቁጥር ብዙ እያገኘህ እንደሆነ ይሰማሃል። ብዙ ጊዜ ቀኖቻችን የምናሳልፈው ትክክለኛው መንገድ ከፊታችን መጥቶ እስኪቀርብልን ድረስ ነው። መንገድ በመንቃት እንጂ በመጠበቅ እንደማይሰራ እንረሳለን። ግን ትልልቅ ሀሳቦችን ማሰቡ ብቻውን ድርጅት አያቆምም፣ ወጪህን አይሸፍንም፣ ወይም በልብህ የምታውቀውና መሆን የምትመኘውን ሰው አያደርግህም። የሰው መጨረሻው ድርጊት እንጂ ሀሳብ አይደለም ይላሉ የቶማስ ካርላይል ቃላት። ትንሽ ድርጊት ምንጊዜም ከትልልቅ መሻቶች ትበልጣለች። ጸሐፊው ሮቢን ሻርማ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ።